بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ እንዴት ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ዛሬ አንድ እህታችን የጓደኞቻችን የብዙሃኖች ሴቶች ጥያቄ ነውና ይህንን መልስ መልስልኝ ብላ በዋትሳፕ ላከችልኝ። ሳየው ጉዳዩን ከዋትሳፕ ትንሽ ከፍ ያለ መሰለኝ። እሱም ምንድነው? ሴት ልጅ በህይወቷ ስትኖር ያሉባቸውን ሐቆች የሚጠይቅና በይበልጥ ማን ከማን ይቀድማል የሚለውን ተራ በተመለከተ የሚጠይቅ ጥያቄ ነው። ለምሳሌ ሁላችንም እናትና አባቶች ከአላህ እና ከነቢዩ ዓለይሂ ሰላቱ ወሰላም ቀጥለው እናትና አባቶቻችን ሐቃቸው ከባድ እንደሆነ እናውቃለን። አዳ ከእናትና ከአባትስ ማን ይቅደም? ሁለቱን አንድ ላይ ማድረግ ማመቻቸት ካልተቻለ ሀና ለብለን የምንከፍላቸው ማንን ፊት ቅድሚያ ሰጥተን ነው ተብሎ ቢጠየቅ በሁሉም ዘንድ እናት ነው የሚለው አይደል? መን አሐቁ الناس بحسن صحابتي يا رسول الله؟ قال أمك، قال ثم من؟ قال أمك، قال ثم من؟ قال أمك، قال ثم من؟ قال ثم أبوك። እንግዲህ አንዳይሉ ሶስት ጊዜ ነብዩ ዓለይሂ ሰላቱ ወሰላም እናትን ማስቀደማቸው በዚህ ሐዲስ ላይ ከአባት እናት ትቅደም ማለታቸው ነው። የዛሬው እህታችን ጥያቄ ታዲያ ከዚህ ጋር የተያያዘ ነው። እናትን በዚህ መልኩ ስንንከባከብ ቆይተን ወደ ትዳር ስንገባ የባል ሐቅ ደግሞ በጣም ከብዶ ነው የሚታየንና ከባድ ሆኖ ሰምተነዋልና ከእናትም ይቀድማል ሲባል ሰማን። እውን ከእናት ይቀድማል? ከቀደመስ ለምን? ወይስ እናት ናት ከባል የምትቀድመው? ከቀደመችስ ለምን የሚል ጥያቄ ነው እህታችን ወይም እህታችሁ ያቀረበችው። ታዲያ ይሄንን ነገር ለሷ ብቻ በዚያችው በቀጭኗ መስመር ከምልክላት ሁላችሁም ባላችሁበት ተወያይተንበት ሁላችሁም የምትሰሙት ፕሮግራም ላይ ቢሆን የበለጠ ይሆናል የሚል ነገር አለና እናንተም ጉዳዩን አብራችሁ እንድትከታተሉት ፈለግኩኝ። አላህ ስብሓነሁ ወተዓላ ይወፍቀንና ኢስላም ቁርአንና ሐዲስ እንደዚህ እንደዚህ ያሉ ነገሮችን በግልጽ ነው ያስተማሩን። እስቲ ትንሽ ስለ ባል የተባለውን ነገር አብረን እንይ። ቁርአንና ሐዲስ ስለ ባል በሚስቱ ላይ ያለውን ሐቅ በሰፊው አስተምረዋል። ሴት ልጅ ለባሏ ቅኑ ታዛዥ እንድትሆን፣ ጥሩ አሳቢ እንድትሆን እንኳንስ ከማንም ማህበረሰብ አይደለም ከአባትና ከእናቷም አስቀድማ ከወንድሞች ከእህቶችም በፊት ባሏን እንድትታዘዝ አስተምሯል። ኧረ እንደውም እሳቱም ጀነቱም እሱ እግር ነው ያለውና ተጠንቀቂ ብለዋታል። ቁርአን ቀደም ሲል ከዚህ ሐዲስ ቀደም ሲል ሱረቱ ኒሳ 34ኛው ላይ ያለውን የቁርአን አንቀጽ ብትመለከቱት እንዲህ ይላል። አርሪጃሉ ቀዋሙነ ዐለ ኒሳእ ቢማ ፈደለ አላሁ በዕደሁም ዐላ በዕድን ወቢማ አንፈቁ ሚን አምዋሊሂም ይላል። ወንዶች በሴቶች ላይ ኃላፊዎች፣ አስተዳዳሪዎች፣ መሪዎች ናቸው ይላል። አርሪጃሉ ቀዋሙነ ዐለ ኒሳ ምን በማድረጋቸው አለ?
ቢማ ፈደለ አላሁ ባዕደሁም ዐላ ባዕድ፣ አላህ ግማሾቻችንን በግማሾቻችን ላይ በሰጠው ብላጫ ወንድ ባስተሳሰቡ፣ በታጋሽነቱ፣ አርቆ አሳቢነቱን በተሰጠው መሰረት በሴቶቹ የማስተዳደርና በኃላፊነት የመምራት ኃላፊነት ተሰጥቶታል ይላል አላህ። ቀጥሎም ወቢማ አንፈቁ ሚን አምዋሊሂም፣ በእነሱ ላይ ከልብሳቸው፣ ከጉርሳቸው፣ ከሕክምናቸው ጀምሮ ሕይወታቸውን በሙሉ አጠቃላይ በመምራት በሚያወጣው ወጪ ምክንያትም ወንድ ለሴቶቹ መሪ ነው ይላል ቁርአን። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላ የሒሉ ሊልመርአቲ አን ተሱመ ወዘውጁሃ ሻሂዱን ኢላ ቢኢዝኒህ ወላ ተእዘን ፊ በይቲሂ ኢላ ቢኢዝኒህ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ሴት ልጅ በባሏ ፍቃድ እንጂ ጾም እንዳትጾም፣ ጠብዓን ይሄ ትርፍ ጾም ማለት ነው፣ ከረመዳን ውጭ ያለው ማለት ነው። ወላ ተእዘን ፊ በይቲሂ ኢላ ቢኢዝኒህ፣ ላ ተእዘኑ ምንም አይነት ለማንም ሰው ያለ ባሏ ፍቃድ ልታስገባና ልትፈቅድለት አይገባትም ይላል። ይሄ ኢማሙ አልቡኻሪ የዘገቡት ሐዲስ ነው። ኢማሙ አልአልባኒ ረሕመቱላሂ ተዓላ ዐለይህ ይህንን ሐዲስ መነሻ አድርገው ሴት ልጅ ባሏን በዚህ መልኩ ልትታዘዝ ስሜቱን ለማርካት ሲጠይቃት እሺ ማለት ግዴታዋ ከሆነ ፈቢልአውላ አን የጅበ ዐለይሃ ጣዓቱሁ ፊማ ሁወ አሀሙ ሚን ዛሊክ ሚማ ፊህ ተርቢየቱ አውላዲሂማ ወሰላሑ ኡስረቲሂማ ወነሕው ዛሊከ ሚን አልሑቁቅ ወልዋጅባት። ታዲያ ልጆቹን በተመለከተ በልጆቹ አስተዳደግና እንክብካቤን በተመለከተም ሲያዝዛት የበለጠ እሺ ልትለው ይገባታል ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህም ብለዋል። ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወሐሰነት ፈርጀሃ ወአጣዓት ዘውጀሃ ቂለ ለሃ እድኹሊ ልጀነተ ሚን አይ አብዋብ ልጀነት ሽእቲ። ሰሒህ ልጃሚዕ ሼኽ አልባኒ ሰሒህ ነው ይሉናል ሐዲስ። ኢብኑ ሒባን ነው ዋናው ምንጩ። ምንድን ነው የሚሉት? ሴት ልጅ አምስት አውቃት ሶላቷን ከሰገደችና በዓመት በየዓመቱ የሚመጣውን የረመዳንን ወር ከጾመች ሰውነቷን የግንኙነት አካሏን ከባሏ እንጂ ከሌላ ሳታስነካ ከጠበቀች ባሏን በሚጠይቃትና በሚያዝዛት ነገር አቤት ለበይክ ካለች አላህ ስብሓንሁ ወተዓላ ከጀነት በሮች በፈለግሽው ግቢ ትባላለች ይላሉ ነቢ ዓለይሂ ሰላቱ ወሰላም።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ኢብኑ ማጀህ በዘገቡት ሐዲስና ኢማሙል አልባኒ ሰሒህ ነው ባሉትም ሐዲሳቸው ደግሞ አንድ ጊዜ እብኑ አቢ አውፋ ዓብዱላህ እብኑ አቢ አውፋ የሚባለው ሰሐቢ ሲነግረን ሙዓዝ ከሻም ሲመለሱ ለነብዩ ሰለላሁ ዐለይሂ ወሰለም ሄዶ እምድር ላይ ውድቅ አለ፣ ሰገደ። ለነብዩ ሰለላሁ ዐለይሂ ወሰለም ለነብዩ ሱጁድ አደረገ። ቃለ ማ ሃዛ ያ ሙዓዝ አሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ምንድነው ይሄ ሙዓዝ እያሉት። ቃለ አተይቱ ሻም ፈዋፈቅቱሁም የስጁዱነ ሊአሳቂፈቲሂም ወበጣሪቀቲሂም ፈወዲድቱ ፊ ነፍሲ አን ነፍዐለ ዛሊከ ቢክ። ምንድነው ይሄ ነገር ሲሉት ሻም ላይ ሄጄ ሶሪያ ሄጄ የሶሪያ ሰዎች ለቀሳውስቶቻቸው ሱጁድ ሲያደርጉ አየሁኝ። ለኃላፊዎቻቸው ለአለቆቻቸው ሱጁድ ሲያደርጉ አየሁኝ። ፈወዲድቱ ፊ ነፍሲ أن نفعل ذلك به። ታዲያ ይሄን እኛ ለነቢዩ ሰለላሁ ዐለይሂ ወሰለም ለምን አናደርግላቸውም? ከኛ ነቢይ የበለጠ ምን ሰው ሊመጣ ነው? ለዚህ ለአሰስ ገሰሱ ሱጁድ የሚደረግ ከሆነ ለምርጡ ነቢይ ለእኛማ ለምን አይደረግም ብዬ ለእርስዎ ማድረጌ ነው አላቸው። فقال رسول الله صلى الله عليه وسلم فلا تفعلوا سجود እንዳታደርጉ መሬት እንዳትስሙ ለሰው ብላችሁ። እንግዲህ በየመሻይኾች እግር ላይ የሚወደቀውም ሊታሰብበት ይገባል። በየንጉሶች አሁን እንኳን ንጉስ የለም፣ ሱጁድ የሚደረግለት ንጉስ የለም፣ አድሮ አልፎ ይሆናል። መሻይኽ አካባቢ ላይ ግን አይጠፋም። አሁኑ ቀሳውስት አካባቢ ላይ በተለይ በየፉቅራው አይጠፋምና ተጠንቀቁ። ነቢ ዓለይሂ ሰላቱ ወሰላም ላ ተፍዓሉ እንዳታደርጉ ይሄንን ፈኢኒ ለው ኩንቱ አሚረን አሐደን አን የስጁደ ሊገይሪላህ ይህች ናት የፈለግኳት። አንድንም ሰው ከአላህ ሌላ ለሆነ አካል አንድ ሰው ሱጁድ እንዲያደርግለት እማዝዝ በነበርኩኝ ለአመርቱ ልመርአተ አን ተስጁደ ሊዘውጅሃ ሴት ለባሏ ሱጁድ እንድታደርግ አዝዝ ነበር። والذي نفس محمد بيده የሙሐመድ ህይወት በእጁ ባለችበት በአላህ ይሁንብኝ لا تؤدي المرأة حق ربها ሴት ልጅ የፈጣሪዋን ሐቅ ሞላች አዳረሰች አደረሰች አትባልም حتى تؤدي حق زوجها የባሏን ሐቅ እስከምትፈጽም ድረስ። ያ ሰላም ያ ሰላም ያ ሰላም። ولو سألها نفسها وهي على قتب لم تمنعه። ሴት ልጅ ኮርቻ ላይ እንዳለች ሁና ከጠየቃት ባሏ እንዳትከለክለው። ትንሽ ኮርቻ ላይ ተንጠልጥላ ፈረስ ግመል ላይ እያለች አንቺን ፈለግኩኝ ካለ ከተመቸህ ከቻልክ አመቺ ሆኖ ካገኘህ ሞክር ትበለው። ያሰላም እስከሚወርዱ ድረስ እንኳን አልሰብርም ካለ እኮ ነው። روى أحمد والحاكم عن الحسين بن محصن حسين بن محصن የሚባል ሰሐቢ أن عمة له أتت النبي صلى الله عليه وسلم አንዲት አክስቱ የአባቱ እህት ነብዩ ጋር عليه الصلاة والسلام መጣችና ሓጃዋን አወጣች፣ ብዙ ተናገረች፣ አወራች፣ ብዙ ሓጃዋን ጠይቀውን ጠይቃ ስጨርስ فقال لها النبي صلى الله عليه وآله وسلم ነብዩ صلى الله عليه وسلم አሉት። ምን አሉ? አዛቱ ዘውጂን አንቲ ባላለሽ አንቺ አሏት። قالت نعم አዎ ባላለኝ አለቻቸው። قال كيف أنت له አንቺ ለሱ እንዴት ነሽ ታዲያ ታዛዥነትሽ ምን ያህል ነው አሏት። قالت ما آلوه إلا ما عجزت عنه። ያ ሰላም! ሁላችሁም እህቶቼ ሁላችሁም ልጆቼ እንዲህ ብትሆኑ ደስ ይለኛል። ምን አለቻቸው ለነቢ ዓለይሂ ሰላቱ ወሰላም? ከአቅሜ በላይ ካልሆነ በስተቀር አንድም ነገር ለሱ የማልሆነው ነገር የለኝም። ላ አሉሁ አይ ላ ኡቀስሩ ፊ ሐቂሂ የሱን ሐቅ ለመጠበቅ ወደ ኋላ አልልም። ይቅርብኝ ይቅርበት የምለው ነገር የለኝም። ይህንስ አላረግለትም የምለው የምደብቀው ነገር የምቆጥበው የለኝም። ኢላ ማ ዐጀዝቱ ዐንሁ ከአቅሜ በላይ ሆኖ ያቃተኝ ነገር ካልሆነ በስተቀር። ቃለ ሰለላሁ ዐለይሂ ወሰለም ነቢያው ፈንዙሪ አይነ አንቲ ሚንህ አንቺ ከሱ ለምን ላይ እንደሆንሽ ተመልከቺ። ፈኢነማ ሁወ ጀነቱኪ ወናሩኪ ይሄ ሰውዬ ባል የሚባለው ኸልቅ ጀነትሽም እሳትሽም እሱ ነውና እሱ ጋር ያለውን ግንኙነትሽን ተመልከቺ፣ በደንብ አጥኚው አሉ ይላሉ። ስለዚህ ይህ ሐዲስ ይህንን እና መሰል ሐዲሶችን ስናይ ሴት ልጅ ትዳር ከያዘች በኋላ አዕዘሙ الناس حقا على المرأة زوجها ነው። ይህንኑ ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው አዩ الناس أعظم حقا على المرأة በግልጽ ሐዲስ ነው።
በሴት ላይ ሐቅ ትልቅ ያለበት ሰው ማን ነው? ያለው ሰው ማን ነው ተብለው ተጠይቀው ቃለ ዘውጁሃ ባሏ ነው። ቁልቱ ፈአዩ الناس أعظم حقا على الرجل በወንድ ላይስ ሐቁ ትልቅ የሆነ ሰው ማን ነው? ቃለ ኡሙህ እናቱ ነች ብለዋል። አየህ፣ ባልና ሚስት ቁጭ ብላችሁ ስታስቡ አንቺ አጠገብሽ ያለው ባልሽ ነው ባለ ትልቅ ሐቅ ያለብሽ። እሱ ግን ሌላ ቤት ያለችው፣ ሌላ ጓዳ ያለችው፣ ለብቻዋ ያለችው እናቱ ናት። በዚህ መልኩ ነው ኢስላም ሐቁን የደረደረውና ከዚህ ተነስታችሁ ምንም አይነት ኺላፍም ክርክርም ሊመጣ አይገባውም። ሴት ልጅ የመጀመሪያዋ ትልቁ ባለ ትልቁ ሐቅ መሬት ላይ ከሚኖሩት አብረዋት ከሚንቀሳቀሱት ኸልቆች ሁሉ ማን ነው? ባል ነው። ስለዚህ አባትና እናት ይህን ሰውዬ ካልፈታሽው ሙተን እንገኛለን ቢሉ እንዳትፈች። እንኳን ለመፍታት አይደለም እንደው አባት ታሞ ደክሞ ባል ካልፈቀደልሽ እሱ ጋር እንዳትሄጂ። ጠቅለል ያለ ፍቃድ አስቀድመሽ ካልወሰድሽ በስተቀር ዝም ብሎ እናትሽ ታመመች ሲሉሽ ብር ብለሽ ኩታሽን አንስተሽ መሄድ አይደለም። አባያ ለብሶ መብረር አይደለም። የባል ፍቃድ ያስፈልጋል። ሞባይል አልመለሰም አልመለሰም፣ ሐታ ለምን አልመለስክም ብለሽም አታፋጭው። ያልመለሰበት የራሱ ምክንያት ሊኖረው ይችላል። እኔ እናቴ ታማ፣ እኔ አባቴ ታማ፣ ብዙ ልጆች ብዙ ሴቶች በዚህ ጉዳይ ላይ ተደጋጋሚ ጥያቄዎች ታነሳላችሁ። ለዚህ ነው የዛሬው ትምህርት ላይ በሱ ላይ ያተኮረ እንዲሆንና በሱ ጉዳይ ላይ እንድንወያይ የፈለኩት።
هذا القرآن يوحدنا لطريق